አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቻናል የቤተሰቦች እንዴት ናችሁ? ሰላማችሁ ይብዛ በያላችሁበት በዓለም ዳርቻ። እኔ ጋር አልሐምዱሊላህ ሰላም ነኝ። የአላህ ሱብሓነሁ ወተዓላ ጸጋዎቹን የአላህ ሱብሓነሁ ወተዓላ ሰላሙን ያብዛልን ማለት ነው። አላህ ሱብሓነሁ ወተዓላ ይቅር ይበለን። ወደ አላህ እንመለስ ሰዎች፣ ወደ አላህ እንመለስ። አላህ ሱብሓነሁ ወተዓላ የእሱ ጸጋዎች የእሱ ብዙ ነገሮች አሉ። ግን እኛ አላህ ሱብሓነሁ ወተዓላ እኛ የሰጠንን ጸጋዎችን መጠቀም አልቻልንም ማለት ነው። ቤተሰብ መጠቀም ምንም አልቻልንም። ስለዚህ አሁን ትላንት ማታ ሁላችሁንም አይታችኋል። አላህ ሱብሓነሁ ወተዓላ ጨረቃዋን ሸፍኗት ያሱን ሀያልነትን ለዓለም ደረጃ ያሳየበት ነው ያለው ማለት ነው። ምክንያቱም አላህ ሱብሓነሁ ወተዓላ የእሱ ችሎታውን ነው እያሳያለ። ወደ አላህ እንመለስ፣ ወደ አላህ እንመለስ፣ ቤተሰብ ወደ አላህ እንመለስ፣ ወደ አላህችን እንመለስ፣ ዱዓ እንደርግ ለአላህ ሱብሓነሁ ወተዓላ። ወንጀሎች በዝቷል። የሰው ልጅ ልቦቻችን ደርቋል። የአላህ ፍራቻ ጠፍቷል። የአላህ ሀያ ጠፍቷል። ሀያ የለም። ትንሹ ትልቁ ትንሹ ትልቁን እያከበረ አይደለም። ትልቁ ደግሞ ለታናሹ እያዘነ አይደለም። ያለንበት ዘመን ላይ በጣም የሚያሳዝን ክስተት ነው የትላንቱ ማለት ነው። አላህ ሱብሓነሁ ወተዓላ ለእኔም ለእናንታችሁም ይዘንልን፣ ለእኔም ለእናንታችሁም አላህ ሱብሓነሁ ወተዓላ ይዘንልን ማለት ነው። ምክንያቱም አላህ ሱብሓነሁ ወተዓላ ያዘነለትን ካዘነለትን አላህ ይዘንልን ለሁላችንም ማለት ነው። ወደ አላህ እንመለስ ነው የምለው እኔ። ወደ አላህ እንመለስ። በዛ ሰዓት ሆኖ ራሱ አላህ ሱብሓነሁ ወተዓላ ይህንን ክስተቱን ይህንን ምልክቶችን ሁሉ እያሳየ ራሱ ሰው ልጅ ወደ አላህ ማመለስ ትቶ ላይፍ ላይ ቁጭ ብሎ በስልኩ ይህንን እያሳያ ይህንን ደግሞ በእንትን share እያደረገ አላ ማለት ነው። የእውነት በዛም ላይ ደግሞ በዛ ልክ ደግሞ በዛ comment ውስጥ ገብታችሁ ምስቁት ይሄ በቃ ያልሆነ comment የምታስቀምጡት አላህን አትፈሩ? እውነት ያው እናንታችሁ ሙስሊሙን ባትሆኑ በቃ ሌላ ሃይማኖት ተከታይም ቢትሆኑ ሁላችንም አንድ ፈጣሪያችን ነው። ይህንን ያሳየው አንድ ፈጣሪ አላህ ሱብሓነሁ ወተዓላ በሱ ሀያልነት ማለት ነው፣ በሱ ችሎታ ለሰው ልጅ ምንም ችሎታ እንደሌለው ምንም አቅም እንደሌለው ለማሳየት ነው ይህንን ያደረገው አላህ ሱብሓነሁ ወተዓላ ማለት ነው። ምክንያቱም ጥበበኛ ነው፣ ያውቃል፣ የልቡን ያውቃል የሰው ልጅን ማለት ነው። ስለዚህ የነገ ስኬት ዛሬ ነው የሚባለው ነገር የነገ ምሕረትን የምንጠይቀው ሞት እኮ ለማንም አይቀርም። እችንን ኦንላይን ተቀምጠን ላይፍ ላይ ተቀምጠን የምናሳያትን ስልክን ይህንን ጸጋ ያመጣ ማን ነው? አላህ ሱብሓነሁ ወተዓላ። የእሱ ጸጋ ነው እኮ ስልክ በገንዘባችን ብለን ብንገዛ ያ ገንዘቡን የሰጠው አላህ ሱብሓነሁ ወተዓላ ሰበቡን አድርሰን ማለት ነው። አላህ ሱብሓነሁ ወተዓላ ሰበብ አድርጎን ባይሰጠን በማንም ሁኔታ የምናመጣበት ጉድጓድ የለም። እኛም የእሱም ነን፣ ወደ እሱም ተመላሽ ነን። ኢና ሊላሂ ወኢና ኢለይሂ ራጂዑን። ምክንያቱም የእሱም ነን፣ ወደ እሱም ተመላሽ ነን። መመለሻችን እያሳየ ነው ያለው፣ ማስጠንቀቂያ እየሰጠ ነው ያለው። ሰው ልጅ አሁን የሆነ ነገር ተከሳችኋል ከተባለ፣ አንድ ነገር አጥፍታችኋል ከተባለ፣ ያ ነገር ማስጠንቀቂያ ከተሰጠ በኋላ ያንን ነገር ምን ያህል ትፈራላችሁ? እውነት ምን ያህል ትፈራላችሁ? ለሰውም ጥንቃቄ ማለት ነው። ማስጠንቀቂያ አንድ ሰው ይህንን ነገር ሁለተኛ ብታደርግ፣ ይህንን ነገር ሁለተኛ እንደዚህ ብትል የሚያደርገውን ነገር አሳይሃለሁ ካለ አንድ ሰው ከዛ ጥፋት ለመመለስ፣ ያን ጥፋትን ለመሸፈን፣ ከዛ ወደዛ ጥፋት ላለመመለስ ማናደርገው ድንጋይ የለም፣ ማንፈልጠው ድንጋይ የለም፣ ማናደርገው ነገር የለም። ግን አላህ ሱብሓነሁ ወተዓላ ለዓለምቱ ዓለምን እንደፈጠራትም ለዚች ዓለም ይህንን የእሱን ጸጋውን እያሳያ በዛ ላይ ቁጭ ብለው በ live በ social media የሚለቁት ማለት ነው። አላህ ሱብሃነሁ ወተዓላ ለዓለሚቱ ነው እኮ እያሳያለ። እኛ ፎቶ ስላነሳን እንደዚህ ስላወራን አይደለም። በእርግጥ ግን ሁላችንም አላህን ፈርተን ለአላህ ስጁድ አግተን ለአላህ ብለን ሱጁድ ወቅተ ነው አላህ ማረን፣ ጸጋዎችን ሁሉ የምትምር አላህ ማረን ብለን ወደሱ እንመለስ እላለሁ። ወደሱ እንመለስ እላለሁ። እውነቴን ነው የምላችሁ፣ በሱ እጅ እንዳለን ነው እያሳየ ያለው። ምክንያቱም መንቀሳቀሻችን፣ መናገራችን፣ መስራታችን ሁሉንም ነገር ለአላህ ሱብሃነሁ ወተዓላ ጸጋዎቹ ስለሆኑ ማለት ነው። ጤና ሰጥቶን ነው በጸጋ እየተራመድ እየሰራን እየለፋን እያገኘን ያለ ነው። ለዚህ ሁሉ ጸጋ ማን ነው? ስኬቱ የማን ነው? የአላህ ሱብሃነሁ ወተዓላ ነው። በአንደኛ ደረጃ የሚወስደው አላህ ሱብሃነሁ ወተዓላ እላችኋለሁ። እኔ በጣም ውስጤ ስለነካኝ commentator ኦች ማለት ነው። ምን ይመስላችኋል? እንደ ምሳሌ በቃ አንድ ሰው እያለቀሳ ምን እያለ ወደ አላህ ተመልሶ በለቀቀው ቪዲዮ ላይ እንትንም ገብታችሁ ይሄንን ሲጽፉ ያ ለመጻፍ ያችን እጅ ችሎታ የሰጠው አላህ ሱብሃነሁ ወተዓላ ነው። ምክንያቱም ለምን ወደ አላህ አትመለሱም? ሌላ ሃይማኖት ተከታይ ራሱ ብትሆኑ ማለት ነው። ልቦናችሁን የፈጠረ አንድ አላህ ብቻ ነው። መመለሻችን እኮ ሌላ ሃይማኖት ተከታይም ሆነ ሙስሊምም ሆን ሁላችንም መመለሳችን ወደ አላህ መሆኑን ታውቃላችሁ። ከከብቶቹ ሁሉም እንደሚረግፉ ታውቃላችሁ። የሰውም ልጅ እንደ ቅጠል ነው የሚረግፈው ታውቃላችሁ። እንደ ቅጠል እንደምትረግፉ ታውቃላችሁ። የሰው ልጅ እኮ እንደ ቅጠል ይረግፋል። ምክንያቱም በአላህ ሱብሃነሁ ወተዓላ በችሎቱ ነው እናንታችሁን ጠንካራ አድርጎ የሚያራምዳችሁ እንጂ ዛፍ አላያችሁም? ዛፍ አንድ አዲስ ቅጠል ስትወጣ የመጀመሪያ ቅጠል ትረግፋለች አይደል? ደርቃ ነው የምትረግፈው። ግን አላህ ሱብሃነሁ ወተዓላ ያ ቅጠል ራሱ የምትወጥቅበት ቀንን ያውቃል። ያ ቅጠሏ እንዴት እንደምትወጥ የት ቦታ እንደምትቀመጥ ያውቃል አላህ ሱብሃነሁ ወተዓላ ማለት ነው ኻሊቅ። ስለዚህ ምን መስሏችሁ ነው በ comment ገብታችሁ እንደዚህ የምትሆኑት? እኔ እናንታችሁ ማንንም ተከታይ ብትሆኑ ማለት ነው። ምክንያቱም የአላህ ሱብሃነሁ ወተዓላ ይሄ የእሱ ክስተት ስለሆነ ይሄ ክስተት ደግሞ ለሙስሊሞች፣ ለክርስቲያኖች፣ ሌላ ሃይማኖት ተከታዮች ማንም ድንጋዩን ማምለክ ይችላል። ያኛውን በሚሰራው ስራው አላህ ሱብሃነሁ ወተዓላ የሚጠይቀው እንጂ ማንንም መክሰስ ማንንም መናገር አንችልም። ምክንያቱም ችሎታ የአላህ ሱብሃነሁ ወተዓላ ስለሆነ ማለት ነው። የሚቀጠም የሚረውም አላህ ሱብሃነሁ ወተዓላ ግን በዛኛው ልክ በሰራችሁ ልክ አላህ ሱብሃነሁ ወተዓላ ይሰጣችኋል። ምክንያቱም ማንም ሰው ያጨደውን ነው የዘራውን ነው የሚያጭደው ማለት ነው እላችኋለሁ ቤተሰቦች። ለምንድን ነው የምንሳሳተው? ለምን ወደ አላህ አንመለስም? ይህንንም እያየን ወደ አላህ ለምን አናለቅስም? ልቦቻችን ለምንድን ነው እንደዚህ ደርቃለች? የእውነቴን ነው ምላችሁ። መተዛዘን አልፏል። መተዛዘን አልፏል። ሰው ከሀላል ሐራምን መርጧል። የእውነቴን ነው ምላችሁ። ከእውነት ውሸትን መርጧል። የምንከተለው፣ የምናየው፣ የምናደርገው ሁሉ ነገር ውሸት ሆኖብናል ማለት ነው። እኔንም እናንታችሁንም ነው። እኔ ለእናንታችሁ ብቻ አይደለም ማወራ፣ ለራሴም ማለት ነው። አላህ እኔንም እናንታችሁንም ይዘንልን። አላህ በቻለውቱ ይዘንልን፣ በሱ ቁዋው ማለት ነው። እስከ ዛሬም ደግሞ በሱ ችሎታ ስለሆነ የምንኖረውም እና የምናደርገውን ነገራቶች ሁሉም አላህ ሱብሃነሁ ወተዓላ ይቅር በለን። በጣም ነው ማታ እኔ እምባዬን ነው መቆጣጠር ያልቻልኩት ማለት ነው። ምክንያቱም ሰው ልጅ ይሄን ያክል ድንጋይ ሆኗል ወይ ልቦቻችን ነው ያልኩት። በቃ አይታችሁ ታውቃላችሁ፣ ልቦቻችን ምን ያህል ነው ድንጋይ ሆነዋል። በቃ እውነቴን ነው የምላችሁ። ለካ ልቦቻችን ከእንትንም አልፎ ድንጋይ፣ በቃ ድንጋይ ታውቃላችሁ፣ ድንጋይ እኮ ውሃ ሲደፋ ቢዊል ያ ድንጋይ ላይ ውስጡ ላይ አይገባም ውሃው ማለት ነው። በቃ ይፈሳል እንጂ እንደዚህ ነው። የለካ ልቦቻችን ደርቋል ማለት ነው፣ ድንጋይ ሆነዋል። ሱብሃነ ኻሊቅ ለእኔም ለእናንታችሁም አላህ ይዘንልን ማለት ነው።
የእውነት አላህ ይዘንልን እላለሁ ቤተሰቦቼ። በጣም የሚያሳዝን፣ የሚከብድ፣ ለማመናችሁ የሚከብድ ነገር ነው የተከሰተው ማለት ነው። ትላንት አላህ ሱብሃነሁ ወተዓላ ይቅርታውንም ተቀባይ ነው፣ ይቅርታም ያድርግልን እላለሁ ቤተሰቦቼ፣ ውድ እህቶቼ፣ ወደ አላህ እንመለስ። ለአላህ ሱብሃነሁ ወተዓላ እጆቻችንን እንስጥ፣ እንተዛዘን፣ እንተጋገዝ፣ መልካም ልብ እንሁን። እችን አለሟን መቼ እንደምንለቃት አያውቅም። አላህ ሱብሃነሁ ወተዓላም ደግሞ ለእኛ ማስጠንቀቂያ ማለት ታውቃላችሁ፣ ማስጠንቀቂያ ነው እየሰጠን ያለው ማለት ነው። በጣም ማስጠንቀቂያ፣ በቃ ለምናደርገው ነገር ማስጠንቀቂያ ነው እየተሰጠን ያለው። አላህ ሱብሃነሁ ወተዓላ ለእኔም ለእናንታችሁም ይዘንልን፣ በጣም ይዘንልን። ምክንያቱም ለሰው ልጅ አላህ ሱብሃነሁ ወተዓላ ካዘነላት ሁሉም ነገር ገፉሩ ረሂም ነው። አላህ ለእኔም ለእናንታችሁም ይዘንልን። ምክንያቱም አላህ ካዘነ ሁሉም ነገር ቀላል ነው። አላህ ከተቆጣ ደግሞ ምንም የሰው ልጅ የሚያደርገው ምንም ማድረግም አይችልም። ምክንያቱም አላህ ሱብሃነሁ ወተዓላ ለእኔም ለእናንታችሁም ይዘንልን። ምክንያቱም ልቦቻችን ደንድነዋል። በቃ ደንድን በቃ እንደ ድንጋይ ደርቆብናል ሁላችንም ማለት ነው። አላህ ሱብሃነሁ ወተዓላ ይዘንልን ማለት ነው። ወደ አላህ እንመለስ፣ ዱዓ እናደርግ። በሀገራችን የሀገር ዘመን መለወጫ ደርሷል። አመት እየተቀየረ ነው። አላህ እኛ እሱን እንኳን አደረሳችሁ ለማለት ሳይሆን አላህ ሱብሃነሁ ወተዓላ የሰላም የጤና ያድርግልን። አዲሱን አመት ደግሞ የሰላም የሀገራችን ሰላም ሆኖ የአንድነትን የፍቅርን ጊዜዋን አላህ ቅርብ ያደርግን። ማተሳሰብን ማተሳዘንን አላህ ይስጠን። የእውነቴን ነው የምላችሁ። የሰው ልጅ ካልተዛዘነ፣ የሰው ልጅ ካልተሳሰበ መኖር አይችልም እኮ፣ እውነቴን ነው የምላችሁ። ግን አላህ ሱብሃነሁ ወተዓላ ደግሞ ማስተሳሰብን መተዛዘንን ይስጠን ከምንም በላይ ማለት ነው። የሰው ልጅ መተሳሰብ ካላ መተዛዘን ካላ ሁሉ ነገር ቀላል ነው። ለሰው ልጅ አንደኛ ምንድነው? መተሳሰብ ነው፣ መተዛዘን ነው። አንድ ለአንዳችን ማዘን ካለ መተጋገዝ ካለ አላህ ሱብሃነሁ ወተዓላ ያዝንልናል። እኛ ለራሳችን ራስ በራሳችን ከተዛዘን አላህ ሱብሃነሁ ወተዓላ ደግሞ በሱ ጸጋው ያዝንልናል እላችኋለሁ። ውድ ቤተሰቦቼ ሰላማችሁ ይብዛ። Like share አድርጉ፣ አበረታቱኝ። እኔንም እናንታችንም አላህ ሱብሃነሁ ወተዓላ ይዘንልን፣ ይቅር ይበለን። በሌላ ቪዲዮ እስከምንገናኝ መልካም ቆዩ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።